ኢትዮጵያ በጸረ ተባይ ኬሚካል አጠቃቀም በአፍሪካ በብክለት ሁለተኛ መሆኗን የአማራ ክልል የግብርና ጥራትና ደህንነት ባለስልጣን አስታወቀ። ጸረ ተባይ ኬሚካል በጤና ላይ ከሚያደርሰው ችግር በተጨማሪ ሀገሪቱ ከውጭ ምንዛሬ የምታገኘውን ገቢ ማሳጣቱም ተገልጿል። ጌታቸው ስንታየው።
መንግስት ጸረ ተባይ ኬሚካል በሰውና በአካባቢ ላይ የሚያሳድረውን ተጽዕኖ መቀነስ የሚያስችል ስራ ዘርግቷል። በዚህም ጸረ ተባይ ኬሚካል ማምረትን፣ የማዘጋጀት፣ ወደ ሀገር ውስጥና ሌሎች ተግባራትን ወደ ሀገር ውስጥ ማስገባትና ሌሎች ተግባራትን ለመቆጣጠር የሚያስችል የተሟላ ሕግ ምዝገባና ቁጥጥር አዋጅ ቁጥር 674/2002 እንዲወጣ አድርጓል። በዓለም ላይ ካለው የጸረ ተባይ ኬሚካል አጠቃቀም ሲታይ ሀገራችን ኢትዮጵያ ዝቅተኛ ብትሆንም በአያያዝና በአጠቃቀም ችግር በብክለት በአፍሪካ ሁለተኛ ናት። ይህን በተመለከተም የአማራ ክልል ግብርና ጥራትና ደህንነት ባለስልጣን የእጽዋት ጤናና ምርት ጥራት ቁጥጥር ዳይሬክቶሬት ዳይሬክተር አቶ ዘውዱ ሞገስ ያብራራሉ።
ኢትዮጵያ ከሌሎች ሀገሮች በተለየ ሁኔታ በዝቅተኛ መጠን ነው የምትጠቀመው ጸረ ተባይ ኬሚካልን። አሁን ለምሳሌ ብንወስድ በዓለም ላይ በጣም ትልቁን የምትጠቀመው ብራዚል ናት። 5.94 ኪሎ ግራም per ሄክታር ነው የምትጠቀመው። ወደ አፍሪካ ስንመጣ ደቡብ አፍሪካና ግብጽ ወደ 2 ነጥብ ምናምን ኪሎ ግራሞችን ይጠቀማሉ። ወደ ኢትዮጵያ ስንመጣ አጠቃቀሙ 0.22 ኪሎ ግራም per ሄክታር ነው። ሆኖም ግን ምንድነው አያያዝና አጠቃቀማችን ችግር ስላለበት በአፍሪካ በብክለት ሁለተኛ ነው ያለንበት ደረጃ።
የጸረ ተባይ ኬሚካል አያያዝና አጠቃቀም ያለውን ችግር በመረዳትም የአማራ ክልል ግብርናና ጥራት ደህንነት ባለስልጣን አዋጅ ቁጥር 208/2006 እንዲወጣ ተደርጓል። በተሰጠው ስልጣን መሰረትም የጸረ ተባይ ኬሚካል ምዝገባና ቁጥጥር አዋጅ ማስፈጸሚያ አካል የሆነውን ጸረ ተባይ ኬሚካል ማከፋፈልና ችርቻሮ ንግድ አሰራር መመሪያ ቁጥር 4/2012 አውጥቶ በስራ ላይ መዋሉን የተናገሩት ዳይሬክተሩ አጠቃላይ ወደ ኢትዮጵያ ከ2000 አይነት በላይ የሚሆኑ ጸረ ተባይ ኬሚካል የሚገቡ ሲሆን አብዛኛው ተጠቃሚም አማራ ክልል ነው ይላሉ።
አጠቃላይ በኢትዮጵያ ውስጥ ጸረ ተባይ ኬሚካል እየገባ ያለው አጠቃላይ አርሶ አደሩ የሚጠቀምበት ጸረ አረም፣ ጸረ ነፍሳት፣ ጸረ በሽታ ኬሚካል የሚገርማችሁ ነገር አብዛኛው የሚመጡት ከውጭ ነው። እስካሁን 2000 አይነት ጸረ ተባይ ኬሚካሎች አሉ። እነሱም ከ170 በላይ የሆኑ አስመጮች በእነሱ የሚገቡ ናቸው። አጠቃላይ እንትኑን ስናየው በየአመቱ ከ41 ሺህ ቶን በላይ ወደ ሀገሪቱ ይገባል። እንግዲህ አብዛኛው ጸረ ተባይ ኬሚካል ደግሞ ተጠቃሚው አማራ ክልል ነው። Even አንድ ጸረ ተባይ ኬሚካል አንድ ተክል ላይ ጥቅል ጎመንን በለው ሌላ ሰብል ላይ ከተረጨ በኋላ የራሱ safety period አለው። ማለት ያ እንትን ለምርት ለገበያ ከመውጣቱ በፊት የሚቆይበት even ያንን ነገር ራሱ ጨርሶ እንዲወጣ አርሶ አደሮቻችን እያደረጉ አይደለም። ለምን? የግንዛቤ ችግር ስላለ።
በክልሉ ያለው የኬሚካል አጠቃቀም ትክክለኛውን መንገድ የተከተለ ባለመሆኑና በጥንቃቄ ጉድለት ለህልፈተ ሕይወት የሚዳረጉ ዜጎች መኖራቸውን የጠቆሙት ዳይሬክተሩ እንደ ሀገር ከውጭ ምንዛሬ አንጻርም 86 ሚሊዮን ዶላር ያሳጣል ብለዋል።
ጸረ ተባይ ኬሚካል እንግዲህ በእኛ ክልል ባይጠናም እንደ ኢትዮጵያ ግን በተጠናው ጥናት መሰረት በጣም አስደንጋጭ ውጤት ነው ያለው። በተለይም አሁን ምንድነው በእናቶችና በላሞች ወተት ላይ የተገኘው ቅሪት የዓለም የጤና ድርጅት ከያዘው 3 እጥፍ በላይ በዛ በእናቶችም በላሞችም ወተት ቅሪት ላይ ተገኝቷል። ያ ማለት አስቡት እንደ ሀገር አደጋ አለው። Even የውጭ ምንዛሬ ሀገሪቱ የምታገኘውን የውጭ ምንዛሬ 86 ሚሊዮን ዶላር እንትን አሳጥቷታል። በ2008 ጀምሮ ወደ ጃፓን ወደ ጣሊያን የተላኩ የቡና፣ የሰሊጥ፣ የባቄላ፣ የማሾ ሰብሎች ነበሩ። እነሱ ሰብሎች የእያንዳንዱ ሀገር የራሱ parts per million የሚለካበት እንትን አለው የቅሪት መጠኑ።